ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት አምሽታችኋል? ዕለተ ሮብ ከአሻም ቲቪ ስፖርታዊ ዘገባዎችን ከዚህ ሰዓት ጀምሮ ወደ እናንተ ማስደመጥ እንጀምራለን። ቀዳሚ ወዳደረግኩት ዜና አልፋለሁ። ተጨማሪ አራት ክለቦች ወደ ከፍተኛ ሊግ እንዲያድጉ ተደርጓል። የኢትዮጵያ እግር ኳስ ፌዴሬሽን በስሩ በሚያከናውነው የኢትዮጵያ አንደኛ ሊግ ውጤታማ የነበሩ አራት ክለቦች የኢትዮጵያ ከፍተኛ ሊግን እንዲቀላቀሉ ውሳኔ ላይ ደርሷል። ካሁን ቀደም ቡራዩ ክፍለ ከተማ፣ አዲስ ከተማ ክፍለ ከተማ፣ ሀረር ከተማና አቃቂ ቃሊቲ ወደ ከፍተኛ ሊግ ያደጉ ሲሆን በዛሬው ዕለት በተሰጠው ውሳኔ መሰረት ደግሞ ውጤታማ ነበሩ የተባሉት ባቶ ከተማ፣ ቢሾፍቱ ከተማ፣ ንፋስ ስልክና መንጌ ቤንሻንጉል በ2018 የኢትዮጵያ ከፍተኛ ሊግ እንዲወዳደሩም ውሳኔ ተላልፏል። ሽሬ ምድረገነት ተጨማሪ ተጫዋቾችን አስፈርሟል። በ2018 የኢትዮጵያ ፕሪሚየር ሊግ ተሳታፊ የሆነው ሽሬ ምድረገነት በዛሬው ዕለት የመሀል ተከላካይ የሆነውን አዲስ ተስፋዬንና የአማካኝ ስፍራ ተጫዋች የሆነውን ስንታየው ወለጨን አስፈርሟል። ክለቡ ካሁን ቀደም በዝውውር ላይ በንቃት ሲሳተፍ የቆየ ሲሆን መክበብ ደገፉ፣ ተካልኝ ደጀኔ፣ በኃይሉ ግርማ፣ ቢኒያም ላንቃሞ፣ ጸጋብ ዮሐንስ፣ አቤል ማሙሽና ሌሎችንም ማስፈረሙ የሚታወስ ነው። ወላይታ ድቻ እግር ኳስ ክለብ የኢትዮጵያ ዋንጫን በዛሬው ዕለት ተረክቧል። የኢትዮጵያ እግር ኳስ ፌዴሬሽን በሚያወዳድረው የኢትዮጵያ ዋንጫ የ2017 አሸናፊ የሆነው ወላይታ ድቻ በውሳኔው መሰረትም ዋንጫውን በዛሬው ዕለት በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ፕሬዝዳንትና የካፍ ስራ አስፈጻሚ አባል አቶ ኢሳያስ ጅራ በተገኙበት ርክክብ ተደርጓል። በርክክብ ፕሮግራሙ ላይ የወላይታ ሶዶ ከተማ አስተዳደርና የወላይታ ዲቻ ክለብ የበላይ ጠባቂ፣ የከተማው ምክትል አስተዳደር፣ የክለቡ ፕሬዝዳንትና ሌሎችም ተገኝተዋል። ክለቡ በቀጣዩ አርብ በሶዶ ከተማ የዋንጫ አቀባበል እንደሚያደርግም አስታውቋል። በርካታ ታዳጊዎች የተገኙበት የእግር ኳስ ምልመላ በዛሬው ዕለት ተከናውኗል። የኢትዮጵያ ስፖርት አካዳሚ ለ2018 የስልጠና ዘመን የሚያከናውነው ምልመላ እያከናወነ ይገኛል። በተለያዩ ዘጠኝ የስፖርት አይነቶች ምልመላ እያከናወነ የሚገኘው አካዳሚው በዛሬው ዕለት በአካዳሚው ቅጥር ግቢ የአዲስ አበባና የሸገር ከተሞች የእግር ኳስ ምልመላ ተከናውኗል። 400 ሰልጣኞችን ለአዲስ አበባና ለአሰላው ካምፓስ እድሜያቸው ከ17 ዓመት በታች የሆኑ ታዳጊዎችን እያሳተፈ ይገኛል። የሊጉ የሁለተኛ ሳምንት ጨዋታ መርሃ ግብር ነገ ይጀምራል። የኢትዮጵያ ሴቶች ፕሪሚየር ሊግ የሁለተኛ ሳምንት የጨዋታ መርሃ ግብር በአበበ ቢቂላ ስቴዲየም ነገ በሁለት ጨዋታዎች ይጀምራል። ከረፋዱ 4 ሰዓት ጀምሮ ቦሌ ክፍለ ከተማ ከአርባ ምንጭ ከተማ ሲጫወቱ፣ ልደታ ክፍለ ከተማ ከይርጋ ጨፌ ቡና ጋር ቀን 9 ሰዓት ሲል ጨዋታዎችን የሚያከናውኑ ይሆናል። በዕለተ ዓርብ በተመሳሳይ ሁለት ጨዋታዎች የሚከናወኑ ይሆናል። በመጀመሪያው ሳምንት ጨዋታ አዲስ አበባ ከተማ፣ ባህር ዳር ከተማ፣ ሐዋሳ ከተማና ኢትዮ ኤሌክትሪክ የመጀመሪያ 3 ነጥብ ያሳኩ ክለቦች ናቸው። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በ2017 በጀት ዓመት በመከላከልና በመቆጣጠር ረገድ ሲሰራ የቆያቸውን ስራዎች በተመለከተ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። ምናሴ ሽጥላ ዝርዝር አለው።
የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በ2017 በጀት ዓመት የተሰሩ ስራዎችን አስመልክቶ በዛሬው ዕለት ለሚዲያ አካላት ጋዜጣዊ መግለጫውን ሰጥቷል። በበጀት ዓመቱ ግንዛቤን ከማስጨበጥ አኳያ በስፋት መሰራቱን የገለጹት ዳይሬክተሩ በትምህርት ቤቶች ላይ በትምህርት ደረጃ ግንዛቤን ከመስጠት ባለፈ ከ4000 በላይ ሰልጣኞችን ተደራሽ ማድረጋቸውንም ገልጸዋል።
አጠቃላይ በ2017 በጀት ዓመት ዋና ዋና የእቅዳችን አካል አድርገን ይዘናቸው የነበሩ ተግባራት ነበሩ። አንደኛው የግንዛቤ ማስጨበጥና የህዝብ ንቅናቄ ስራ ነው። 2017 በጀት ዓመት በትኩረት ስንሰራ የቆየ ነው። So ከትምህርትና ስልጠና አኳያ ግንዛቤ ከማስጨበጥ፣ የህዝብ ንቅናቄ ከመፍጠር አኳያ ተደራሽ አካላትን በአግባቡ የመለየት ስራ ትኩረት ተሰጥቶ የተሰራበት ሁኔታ ነው ያለው። በዚህ በጀት ዓመት ከ4488 በላይ ተሳታፊዎች በገጽ ለገጽ ስልጠናዎቻችን፣ በአጫጭር የስልጠና መድረኮችና በውይይት ፕሮግራሞቻችን ተደራሽ ማድረግ የቻልንበት ሁኔታ ነው ያለው ማለት ነው።
ከምርመራና ቁጥጥር ስራዎች ጋር በተያያዘ በውድድርና ከውድድር ጊዜ ውጪ ከ1000 በላይ የተለያዩ ምርመራዎችን መደረጋቸውን የገለጹት ዳይሬክተሩ ሙያተኞችን የማብቃት ስራን በስፋት መስራታቸውንም አንስተዋል።
በአጠቃላይ በውድድር ጊዜም ከውድድር ጊዜ ውጪ ባደረግነው ምርመራ ወደ 1196 የሚሆኑ ምርመራዎች የተደረጉበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ሙያተኞቻችንንም ጭምር በአግባቡ አብቅተን የአቅም ግንባታ ስልጠና ሰጠን refresh አድርገን ነው ወደ ስራው የገባነው። So በበጀት ዓመቱ ውጤታማ የሆነ የምርመራና ቁጥጥር ስራ የሰራን መሆኑን መያዝ ተገቢ ነው የሚሆነው።
በቀጣዩ የቶኪዮ አትሌቲክስ ሻምፒዮና ላይ ለሚሳተፉ 143 የሚጠጉ ስፖርተኞችን በሀገር አቀፍና ዓለም አቀፍ የምርመራ ቋት ውስጥ በማስገባት ከጥር ወር ጀምሮ ምርመራ ሲደረግ መቆየቱን የገለጹት አቶ መኮንን ይደርሳል በቶኪዮ የሚሳተፉ አትሌቶች በዶፒንግ በኩል የሚጠበቅባቸው መስፈርቶች ማሟላታቸውንም ተናግረዋል።
ከኢትዮጵያ አትሌቲክስ ፌዴሬሽን የተለዩ ወደ 143 የሚሆኑ ስፖርተኞችን ይዘን በዓለም አቀፍና በአገራችን የምርመራ ቋት ውስጥ ወይም ደግሞ በ international ና በ national testing pool ውስጥ በማስገባት ከጥር 2017 ጀምረን ምርመራ ስናደርግ የቆየንበት ሁኔታ ነው ያለው። በጣም ረዘም ያለ ጊዜ ነው ምርመራ የተደረገው። Almost ለ8 ወር እና ከዛ በላይ ለሆነ ጊዜ በአትሌቶች ላይ በቂ የሆነ ክትትል ሲደረግ የቆየበት ሁኔታ ነው ያለው። ምርመራዎች ሲሰሩ የቆዩበት ሁኔታ ነው ያለው። በውድድር ጊዜም ከውድድር ጊዜ ውጭም በቶኪዮ የዓለም ሻምፒዮና ሊሳተፉ ይችላሉ ተብሎ የሚታሰቡ አትሌቶች በሙሉ ምርመራዎች ሲደረጉ ቆይተዋል። So ለእያንዳንዱ ስፖርተኛ ከውድድር ጊዜ ውጭ ብቻ ከ5 እስከ 6 ጊዜ ምርመራዎች የተደረጉበት ሁኔታ ነው ያለው። So በአሁኑ ሰዓት ለቶኪዮ ዝግጁ የሆኑ ስፖርተኞች ከአበረታች ቅመሞች ከዶፒንግ ጋር የሚጠበቅባቸውን requirement ወይም ደግሞ የሚያስፈልገውን requirement አሟልተው ዝግጁ ነው ያሉበት ሁኔታ ነው ያለውና ሙሉ በሙሉ ዓለም አቀፍ requirement ኡን ማሟላት እንደቻልን ለማንሳት ነው።
ወደ ውጭ ሀገር ስፖርታዊ ዘገባዎቻችን ስናልፍ በ30 ሰከንድ ውስጥ የተጠናቀቀው ዝውውር የብዙዎችን ትኩረት ስቧል። በእንግሊዝ ፕሪምየር ሊግ ከብሬንትፎርድ ወደ ኒውካስትል ዩናይትድ የተደረገው ዝውውር በ30 ሰከንድ መጠናቀቁ በብዙዎች ዘንድ ትኩረትን አግኝቷል። የዝውውር መስኮት ሊጠናቀቅ 2 ሰዓት በቀረው ጊዜ ዮአን ዊሳ ለኒውካስትል ዩናይትድ በ30 ሰከንድ ውስጥ መፈረሙ ፈጣኑ ዝውውር አድርጎታል። ከፊርማ ስነስርዓቱ በኋላ ተጫዋቹ በቀጥታ ወደ ኮንጎ የበረረ ሲሆን በዓለም ዋንጫ ጨዋታ ዲሞክራቲክ ኮንጎ ከደቡብ ሱዳን ጋር ላለባት የዓለም ዋንጫ ጨዋታ ዊሳ ወደ ሀገሩ አምርቷል። እስከ ታህሳስ በሚዘልቅ የአፍሪካ ዋንጫ ጨዋታ ደግሞ ኒውካስትል ከማንቸስተር ዩናይትድ፣ በርንሌይ ከቼልሲ ጋር በሚያደርጉት ጨዋታ ተጫዋቹ ለክለቡ ግልጋሎት እንደማይሰጥ ተረጋግጧል። የተከበራችሁ ተመልካቾቻችን፣ የዕለቱ የአሻም ስፖርት ዘገባ በዚህ ተጠናቋል። ስለተከታተላችሁ እናመሰግናለን። የብዚያ በቃኝ። ጤና ይስጥልኝ።